السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ቪዲዮ የብዙዎቻችሁ ጥያቄ ነው፣ በተደጋጋሚ የሚጠየቅ ጥያቄ ነውና ግን ከዚህ በፊት አንድ ረዘም ያለ ቪዲዮ ለቅቄ ነበረ ስለ ሞተ ሰው ማለት ነው። የሞተ ሰው ሲሞትና ከእንደገና ደግሞ በህይወት ያለ ሰው ሲሞት ማለት ምን ማለት እንደሆነ ለቅቄ በሁለት አይነት የሙፈሲሮች ትርጉም ነበር የለቀኩት። እና መጀመሪያ የአንድን ሰው የህልም አተረጓጎም ለቅቄ፣ ሁለተኛ ደግሞ የኢብን ሲሪንን አተረጓጎም ነበር የለቀኩት። ግን አንዳንዶቻችሁ እየተወሳሰበ ነው የምትይው ነገር አልገባንም፣ የምትፈችው ህልምም ልክ አይደለም ምናምን ብዙ ጥያቄ አለ። በእርግጥ ሁልጊዜም ቢሆን የምትሰጡኝን መልካም ነገር ብቻ አይደለም ማውራት ያለብኝ፣ የምትሰጡኝን መጥፎ ነገር ማስታወስ አለብኝ፣ ያልገባኝን ነገር ማስተካከል አለብኝ። እና ይሄ ምንድን ነው እዚህ ቪዲዮ ላይ ብቻ ነው እንግዲህ ከአቤቱታ ያለበት። ይሄ ደግሞ እኔ ቪዲዮውን እስከ መጨረሻ ስላላዳመጣችሁት ነው እንጂ ግልጽ ነው። እንደኔ ማለት ነው ግልጽ ነው። ይሄ ማለት የሁለት ሰው ህልም አተረጓጎም ነው የላኩላችሁ። የአንደኛው ትርጉም ለአንዳችሁ ከሆነ የሌላኛው ትርጉም ደግሞ ለአንዳችሁ ሊገባ ይችላል ሊሆን ይችላል። አሁን ለምሳሌ የባህልና የሳይንስ የሚል አለ አይደለ? እንደዛ ማለት ነው። እና ኢማም ነቡልሲና ኢማም ኢብን ሲሪን የተለያየ ትርጉም ነው የሚተረጉሙት። ነገር ግን አንዳንድ ጊዜ ተመሳሳይ የሚሆንበት አጋጣሚ አለ ማለት ነው። እና ሁሉም ሰው እንደ እምነቱ የሚፈልገውን ይተርጉም ወይም የትኛው እንደተመቻችሁ እንድትነግሩ ሁሉ ምርጫ ሰጥቻችሁ ነበረ። እና በዚህ ቪዲዮ አቤቱታ ስላቀረባችሁት ምክንያት ይሄን ይመስላል ብዬ ነው እንትን የምለው የምገልጽላችሁ። ከዚህ በመቀጠል ደግሞ part one part two እያልን ማለት ነው ስለ ሞተ ሰው በደንብ እናወራለን። ግን የበርካታ ህልሞች ፍች በጣም የምትወዱት ፕሮግራም ነው። ለዛ አንድ ቪዲዮ ለምሳሌ part one ን ዛሬ ከለቀኩኝ ከእንደገና ደግሞ የበርካታ ህልሞችን ለቅቄ ከእንደገና ደግሞ በሌላኛው ቀን እንደዚህ እያረኩኝ የብዙዎቻችሁን ጥያቄ ልለቅ እችላለሁ ማለት ነው። እንዲገባችሁ ያክል በተለይ ከሞት ጋር የተያያዘ ነገር በጣም ያስጨንቃል፣ ከኔም ጭምር ማለት ነው። ይሄንን ህልም ስናይ በጣም ነው የምንጨነቀው ማለት ነው። እናም like like እያረጋችሁ እስኪ like አይከፈልበትም፣ like ማድረጋችሁን አትርሱ። Like like እያረጋችሁ አብራችሁ ይቆዩ። አንድ ሰው አንድ ህልመኛ አንድ ሰው ሞቶ ሲለቀስ በሱ ላይ ከተመለከተ የህልመኛውን የችግሮች መጨረሻ እና ህልም አላሚው ግቦቹ ላይ ለመድረስ በመንገዱ ላይ የነበሩትን እንቅፋቶች የማጥፋት ምልክት ነው ይላል። አንድ ህልም አላሚ በህልሙ ለልቡ ቅርብ የሆነ ወይም የሚወደውን ሰው ሞቶ ለሱ ሲያለቅስ ከተመለከተ የችግሮቹ መጨረሻ፣ ከጭንቀት እፎይታንና አላህ ለእሱ የሚሰጠውን የተትረፈረፈ መተዳደሪያ ያሳያል። ታላቁ ሙፈሲር ኢማም ኢብን ሲሪን አንድ ሰው ሞቶ በሱ ላይ ሲለቀስ ያለውን ህልም በአጭሩ ሲተረጉም አንድ ህልም አላሚ አንድ ሰው ሞቶ በእሱ ላይ ሲለቀስበት ከተመለከተ የህልም አላሚውን ሁኔታ በተሻለ እንደሚለወጥ ያመለክታል ብሏል። በመቀጠል አንድ ህልመኛ አንድ ሰው ሞቶ በእሱ ላይ ሲለቀስ ከተመለከተ ለረጅም ጊዜ ሲፈልገው የነበረውን ምኞቱን እንደሚያሳካ ያመለክታል። አንድ ሰው ሲሞት አይታ በእሱ ላይ ስታለቅስ የነበረች ያላገባች ሴት የረጅም ህይወቷንና የጥሩ ጤንነትና ደህንነቷን ያመለክታል። አንድ ሰው ሲሞትና በእሱ ላይ ስታለቅስ ያየች ባለትዳር ሴት ደግሞ በሚቀጥሉት ወራቶች ውስጥ የምታገኘውን የተትረፈረፈ መተዳደሪያ ይጠቁማል። አንዲት ነፍሰ ጡር ሴት በህልሟ አንድ ሰው እየሞተ እንደሆነ አይታ ለእሱ ስታለቅስ ከተመለከተች የምትወልድበትን ቀን ማመቻቸትና ጤናማ የሆነ ልጅ እንደምትወልድ ያሳያል። አንድ ሰው ሲሞት አይታ ለእሱ ስታለቅስ ያየች የተፈታች ሴት ደግሞ ከባሏ ጋር ያላትን የመለያየት ሁኔታ ትክክለኛ ውሳኔ መሆኑንና ከዛም የተረጋጋ ህይወት እንደምትኖር ያመለክታል። አንድ ወንድ በህልሙ አንድ ሰው እየሞተ እያለ ለእሱ ሲያለቅስ ከተመለከተ የሚሰማውን መልካም ዜናና ጥሩ የስራ እድል እንደሚያገኝ ያሳያል። አንድ ህልመኛ በህልሙ ማንኛውም ሰው ማለት ነው ከልቡ የሚወደው ወይም ከቅርብ ወዳጆቹ ወይም ዘመዶቹ ውስጥ ሲሞት አይቶ በእሱ እያለቀሰ ከነበረ።
ለእሱና ለቤተሰቡ ምቾትና መረጋጋት እንደሚያገኝ ያመለክታል። ነገር ግን አንድ ህልመኛ ማንኛውም ሰው በህይወት ያለ ሰው ሲሞትና በእሱ ላይ ሲያለቅስ ከተመለከተ በክፉ ሰዎች በደል እንደሚደርስበት ያሳያል። አንድ ህልመኛ ማንኛውም ሰው በህይወት ያለ ሰው ሲሞትና ሲያለቅስ ከተመለከተ ወደማይሳካ ወይም ጥቅም ወደማይገኝበት ፕሮጀክት እየገባ እንዳለ ያመለክታል። በህልም በህይወት ያለ ሰው ሲሞት አይቶ በእሱ ላይ ሲያለቅስ ያለመ ህልመኛ ማንኛውም ሰው ለቅሶ ግን በጩኸት ከነበረ ህልም አላሚ የሚደርስበትን ሀዘን፣ ችግርና ጭንቀት ያሳያል። አንድ ህልም አላሚ ማንኛውም ሰው የሴት ጓደኛው ስትሞትና በእሷ ላይ ሲያለቅስ ከተመለከተ የዱዓው ምላሽ ማግኘትና የህልመኛውን ጥሩነትና ምኞቶቹን ሁሉ እንደሚያሟላ ያሳያል። አንድ ህልመኛ ጓደኛው ወደ ከፍተኛው ጓደኛው ሲሄድና በእሱ ሲያዝንበት ከነበረ ወይም ሲያለቅስበት ከነበረ ለረጅም ጊዜ የሚቆይ ጠንካራና የቅርብ ግንኙነትን ያሳያል። አሁን ደግሞ አንድ በእውነታው የሞተ ሰው ማለት ነው ሲሞትና በእሱ ላይ ሲያለቅስ ከተመለከተ ማንኛውም ሰው ማለት ነው ህልም አላሚው የሚደርስበትን መጥፎ የስነ ልቦና ሁኔታና እያለፈበት ያለውን አስቸጋሪ ጊዜ ያሳያል። አንድ ህልም አላሚ ማንኛውም ሰው የሞተ ሰው ሲሞት አይቶ ሲያለቅስና ሲለቀስበት ከተመለከተ በሚመጣው ጊዜ ውስጥ የገንዘብ ቀውስ ውስጥ እንደሚገባና ይሄም ለብዙ ዕዳ መከማቸት እንዲጋለጥ ያደርገዋል። ነገር ግን አንድ ያላገባች ሴት በእውን የምታውቀው ሰው የሞተ ማለት ነው አይታ በሱ ላይ ስታለቅስ ከተመለከተች እና ከሱ ልጆች ወይም ዘመዶች መካከል አንዱን ልጅ ታገባለች፣ እናም በሱ ደስተኛ ትሆናለች። በእውኑ የታመመ ሰው ሲሞት አይቶ በእሱ ላይ ማልቀስ። በእውኑ የታመመ ሰው ሲሞት ማየትና በእሱ ላይ ማልቀስ ፈጣን የሆነ ከበሽታው ማገገም ወይም መዳኑንና ፈጣሪውም ደግሞ ለሱ ረጅም እድሜ እንደሚሰጠው ያሳያል። አንድ ህልም አላሚ ማንኛውም ሰው የታመመ ሰው ሲሞትና በእሱ ላይ ሲያለቅስ ከተመለከተ ከዚህ በፊት በሰራቸው ስህተቶች ተውበት ማድረጉንና ወደ ፈጣሪው መቅረቡን ያሳያል። አንድ ህልም አላሚ ማንኛውም ሰው የታመመ ሰው ሲሞትና በሱ የቀብር ስነ ስርዓት ላይ መገኘት ህልም አላሚው ለሱ ደስታ የሚፈጥርለትንና ስኬትን ያሳያል። አንድ ህልመኛ ማንኛውም ሰው ማለት ነው በህልም የማያውቀውን ሰው ሲሞትና በሱ ላይ ሲያለቅስ ከተመለከተ በህይወቱ ውስጥ የሚያጋጥመውን አንዳንድ ችግሮች ሲያመለክት እሱንም በጥንካሬ እንደሚያሸንፍ ያሳያል። አንድ ህልም አላሚ በህልሙ ማንኛውም ሰው ማለት ነው የማይታወቅ ሰው ሲሞት ከተመለከተ ወይም ደግሞ የሞተ ከተመለከተ ያ ሬሳ የማይታወቅ ከሆነ ህልም አላሚው በሰዎች መካከል ከፍተኛ ቦታ ላይ እንዲቀመጥ የሚያደርጉ መልካም ስነ ምግባሮች እንዳሉት ያሳያል። አንድ ህልም አላሚ በህልሙ በእሳት ተቃጥሎ የሚሞትን ሰው ካለመ ወይም ካየ ማለት ነው ለህልም አላሚው የሚደርሰውን መጥፎ የስነ ልቦና ሁኔታ ሲያመለክት ይህ ህልም አላሚ ከዚህ ህልም በኋላ ወደ ፈጣሪው ጭንቀቱን እንዲያስወግድለት መቅረብና ዱዓ ማድረግ እንዳለበት ያመለክታል። አንድ ህልም አላሚ በህልሙ የሚቃጠልን ሰው ከተመለከተ ለህይወቱም የሚያሳዝን መጥፎ ዜናን ይሰማል። እየተቃጠለና እየሞተ ያለን ሰው ከተመለከተ አንድ ህልመኛ በህልሙ በእውነቱ ህልም አላሚው በጭንቀት ወይም በንዴት እየሞተ እንዳለ ነው ስለሚያመለክት ወደ ፈጣሪው ቅርብ መሆንና ያለፉትን መጥፎ ድርጊቶች ይቅር ማለት ወይም ተውበት ማድረግ እንዳለበት የሚያስጠነቅቀው ህልም ነው። በህልም አንድ የቅርብ ሰው ሲሞት መመልከት። አንዲት ያላገባች ሴት ለእሷ ቅርብ የሆነ ወይም ወንድሟ ሊሆን ይችላል፣ ወይም ደግሞ እንደዚህ ቅርብ እንደ ወንድሟ ቅርብ ቅርብ የሆኑ ሰዎችን ሲሞቱ ከተመለከተች በሳይንሳዊም ሆነ በተግባራዊ ደረጃ ስኬትን ያመለክታል። አንድ የሚያጠና ሰው ወይም ደግሞ ተማሪ የሆነ ሰው በህልሙ ከእሱ ጋር የሚቀራረብ ሰው ወይም የቅርብ ግንኙነት ያለው ሰው ሲሞት ከተመለከተ ይህ ማለት በእኩዮቹ የበላይነትን ያመለክታል። እንዲሁም ጥሩ የስራ እድልን ያሳያል። በህልም የሞተን ሰው መቃብር ማየት ወይም ደግሞ የሞተን ሰው መቅበር ማለት ለህልም አላሚው ጉዞን እና ትርፍ ማግኘትን ሊያመለክት ይችላል። በህልም የሞተን ሰው መቅበር ማለት ከብዙ ትግል በኋላ ስኬትን ሊያሳይ ይችላል። በተጨማሪ የሞተን ሰው መቅበር ህልም አላሚው ከጉዞው ላይ ለመድረስ የሚያስቸግሩትን እንቅፋቶች ለማስወገድ ያለውን ሙከራም ሊያሳይ ይችላል።
በህልም የሟቾችን ቀብር መመልከት ለህልም አላሚው አዲስ ምዕራፍ መጀመሩን ይጠቁማል። ይህም ደግሞ እድገትን ሊያሳይ ይችላል። የሞተን ሰው መቅበር ብዙ ትርጓሜዎች ሊኖሩት ይችላሉ። ለምሳሌ አንድ ህልመኛ የሞተ ሰው ሲቀበር ከተመለከተ፣ ማለትም ሌሎች ሲቀብሩ ከተመለከተ፣ ከእውነተኛ መንገድ ያፈነገጠ እንደሆነና ይህም ስነ ምግባሩን የሚረብሹ እንደሆኑ ያመለክታል ማለት ነው። ይህም ደግሞ የፋይናንስ ሁኔታው እንዲበላሽና እደኛ እንዲሆን ያደርገዋል። በአጠቃላይ ሙታንን መቅበር በህልመኛው ህይወት ውስጥ የሚገኙትን ለውጦች ያሳያል። ይህም ደግሞ አዎንታዊ ወይም አሉታዊ ሊሆን ይችላል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ የሞተ ሰው ማየትና ማልቀስ እንዲሁም መቅበር የሚታወቅና የማይታወቅ ምን እንደሆነ አብራችሁ አይታችኋል። በሌላ ፕሮግራሜ ደግሞ የሞተን ሰው ማለት ሁሉም ህልም በቃ ሞት የሚለው ብቻ አይደለም መወሰን ያለበት። መቅበር የተለየ ነው። አይቶ ማልቀስ የተለየ ነው። የማያውቁትና የሚያውቁት የተለየ ነው እና ዘመድና ባዳ የተለየ ነው። ሁሉም ህልም የራሱ የሆነ ትርጉም አለው። የህልመኛውም ህይወት የህልሙን ትርጉም ሊቀይረው ይችላል እና አብራችሁ በመቆየት እስከ መጨረሻው ድረስ የራሳችሁን ትርጉም ታገኛላችሁ። ይሄ part two ነው። በሚቀጥለው ደግሞ ከሌላ ከአንድ ቪዲዮ ወይም ከሁለት ቪዲዮ በኋላ part two ን እለቃለሁ። Like like እያደረጋችሁ፣ አዲስ ለቤቴ ከሆናችሁ ደግሞ subscribe እያደረጋችሁ አብራችሁ ስለምትቆዩ እጅግ በጣም እያመሰገንኳችሁ በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።